ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከእኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ብዝዝት ይበልላችሁ በያላችሁበት። ለመቅዲ የድንግል ልጅ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግና የ notification ምልክት ወይም ደግሞ የደወል ምልክቷን በመጫን አሁኑን ቤተሰብ ይሁኑ። እኔም በተቻለኝ አቅም ለመርዳት እሞክራለሁ ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ like፣ share እና comment በማድረግ አስተያየታችሁን ለምትለግሱ ሁሉ ምስጋናዬ ከልብ ነው። ከልብ አድርጌ አመሰግናለሁኝ። እንግዲህ ብዙ ጊዜ ያው ድምፅ እያላችሁኝ ነው፣ ከፍ አድርጌ ለመናገር እሞክራለሁ። እግዚአብሔር ይርዳኝ። እና ባለፈው ከራስ ጋር አዎንታዊ አለመሆን፣ ከውድቀታችን ማገገም፣ ኃላፊነት መውሰድ፣ ራስን ከሌሎች ጋር አለመወዳደር፣ ፍጹምነት ሂደት ነው፣ የምንወደውን ነገር መስራት እስከሚለው ድረስ አይተን ዛሬ ደግሞ ሰባተኛው ነጥባችን ከስህተታችን መማር የሚለውን ስኬት በክፍል 4 የምንመለከት ይሆናል። እስከ ፍጻሜው አብራችሁ ትቆዩ ዘንድ በትህትና ጠይቃለሁኝ። ሰው ሆኖ የማይሳሳት ይኖራል ብሎ ማሰብ ሞኝነት ነው። ስህተት መስራት የሰው ባህሪ ነው። ለዚህ ነው አበው ሲተርቱ ከሰው ስህተት ከብረት ዝገት አይጠፋም የሚሉን። የሰራናቸውን ስህተቶች እያሰብን መጽናናት፣ መጸጸትና መጨነቅ ዋጋ ቢስ ነው። ከሁሉ በላይ የሚጠቅመን ከስህተቶቻችን እየተማርን ጉዟችንን መቀጠል ነው። የሚሰራ ሰው ይሳሳታል፣ ከስህተቱም ይማራል። የማይሳሳት እጁን አጣጥፎ ተቀማጭ ሰነፍ ብቻ ነው። የማይሳሳት እጁን አጣጥፎ ተቀማጭ ሰነፍ ሰው ብቻ ነው። ስህተቶቻችንን ሙሉ ኃላፊነት በመውሰድ ማመን፣ ከዚያም ከስህተቶቻችን መማር ልምድ ማድረግ አዎንታዊ ስብዕናን ለመገንባት ጠቃሚው መንገድ ነው። ስምንተኛው ሰዎችን መርዳት። መስጠት በመርዳት ውስጥ ከፍተኛ የደስታና የእርካታ ስሜት አለው። ሰዎችን ከመርዳት ለችግራቸውን ከመድረስ ቸል አንበል። እርዳታው ከሚቀበሉት እኛ የምንሰጠው ስለ ራሳችን ያለን ግምት ከፍ ይላል። ሌሎችን በሀሳብ ይሁን በገንዘብም ይሁን በሌላ ሰዎች ለማገዝ እንትጋ። ዘጠነኛው ለሌሎች ሰዎች አድናቆትን እንስጥ። ስለሰሩት ጥሩ ስራ፣ ስለ አለባበሳቸው ወይም ስለ ፈገግታቸው ሌሎችን በማድነቅ አዎንታዊ የሆነ የግንኙነት ሰንሰለት መፍጠር እንችላለን። ከሌላ ሰው አድናቆት ሲለገሰን ደስ የሚል ስሜት እንደሚሰማን ሁሉ እኛም አድናቆትን ለሌሎች ከልባችን በመስጠት በዙሪያችንና በሚቀርቡን ሰዎች ላይ አዎንታዊ ስሜትን እንፍጠር። አድናቆታችን ግን ወደ ሽንገላ እንዳይሄድ እንጠንቀቅ። አድናቆት ከልብ የሚመነጭ እውነተኛ ስሜት ነው። ተቀባዩና ሰጪውን በመልካም ግንኙነት ያስተሳስራል። 10ኛው ነጥብ ከሌሎች እርዳታ መጠየቅ። ከሌሎች ሰዎች እርዳታ መጠየቅን እንደ ደካማነት መቁጠር አይገባም። ሌሎችን ለመርዳት መዘጋጀት እንዳለብን ሁሉ በሚያስፈልገን ነገርም እርዳታ ለመጠየቅ ወደ ኋላ አንበል። እርዳታ መጠየቃችን ቁርጠኝነታችንና ተነሳሽነታችንን በደንብ ያሳያል። በምንፈልገው ነገር ላይ እርዳታ መጠየቅ አዎንታዊ ለውጦችን በሕይወታችን ለማምጣት ያግዘናል። አሁን ይህንን ጨርሰናል። ቀጣዩ ይህ እስካሁን ስንመለከተው የነበረው አዎንታዊ ስብዕናን ለመገንባት የሚያግዙ 10 ነጥቦች ነበሩ። አሁን ደግሞ 10 ግቦችን ለማሳካት የሚረዱ ተግባራዊ ነጥቦችን እናያለን። አብራችሁ ይቆዩ።
አንዳንዶቻችን የሆነ ግብ ይኖረንና እንዴት ወደ ተግባር መቀየር እንዳለብን ግራ ተጋብተን ግባችንን በአእምሯችን እያመላለስን ተቀምጠን ይሆናል። ሌሎቻችን ደግሞ ዓላማችን ከግብ እንዲመታ የተሳሳቱ ሙከራዎችን አድርገን ስኬት አርቆን እየኖርን ይሆናል። በዚህ ምዕራፍ ጠቃሚ ግቦችን ለመተግበር የሚረዱ ነጥቦች፣ ምክሮችን ይዳስሳሉ። እነዚህ ቀጥሎ የምንዘራዘራቸው 10 ነጥቦች ግብን ለማሳካት እንዲረዱ በስነ አእምሮ ተመራማሪዎች፣ ራስን ማሻሻል ላይ በሚሰሩ ጠበብት የተመሰከረላቸው ናቸው። ነጥቦቹ በተግባር ተፈትነው ውጤታማ የሆኑ ናቸው። አንደኛ፣ የቀረጽናቸው ግቦች የማን ናቸው? የቀረጽናቸው ግቦች በእርግጥ የእኛ ናቸውን? ይህን ጥያቄ ከሁሉ አስቀድመን እያንዳንዳችን መመለስ ይኖርብናል። አብዛኞቻችን ከልጅነት ጀምሮ በተጽዕኖ ውስጥ ነን። እውነተኛ ማንነታችንን የሚያሳይ ግብ ከመቅረጽ ይልቅ በተለያዩ አካላት ተጽዕኖ ስር የወደቁ ግቦችን ለማሳካት እንዳክራለን። ልባችን የሚነግረንን በመከተል ፋንታ በቤተሰብ አሊያም በማህበራዊ ተጽዕኖ ስር ወድቀናል። ማንነታችን እና የግል ሀሳባችን ከሌሎች ማንነትና ሀሳብ መነጠል ተስኖናል። የስኬት ጎዳናን ሀ ብለን ለመጀመር እውነተኛ ማንነታችንን አክብረን መቀበል አለብን። የእኛ ያልሆነን ህልም ለመኖር የሚሆን ትርፍ ጊዜ ከህይወት አልተሰጠንም። ስለዚህ የማንነታችንን መገለጫ የሆነውን እውነተኛ ህልማችንን ከዛሬ ጀምሮ ፈልገን በማግኘት መኖር እንጀምር። ይህን አምነን ከተቀበልን ወደሚቀጥሉት ነጥቦች መሄድ እንችላለን። ሁለተኛ፣ የሚደረስባቸው ግቦች መቅረጽ። ከአቅማችን በላይ የሆኑ እጅግ የተለጠጡ ግቦች መቅረጽ ላላስፈላጊ ጭንቀት ይዳርጉናል። የምንፈልገውን ውጤት ከማምጣት ይልቅ ራሳችንን እንድንወቅስና እንድንጸጸት ያደርጉናል። የምንቀርጻቸው ግቦች አቅማችንን ያገናዘቡ መሆን አለባቸው። ብዙ ጊዜ ቁጭ ብለን ስናስብ በአእምሯችን የሚመጣው ሀሳብ በ24 ሰዓት ብዙ ነገር ለማከናወን እንደምንችል ነው። ይህ ደግሞ ከእውነታው ይርቃል። በጣም የተለጠጡና ከአቅማችን በላይ የሆኑ ግቦች ለውጤት ከማነሳሳት ይልቅ ተስፋ መቁረጥ ውስጥ ሊከቱን ይችላሉ። ብዙ ጊዜ ያለንን ጊዜ፣ ገንዘብ፣ እውቀትና የመሳሰሉ ሀብቶችን ያላገናዘቡ እቅዶች ስለምናቅድ ከእቅዳችን አንድ ሶስተኛውን እንኳ ማከናወን በጣም ከባድ ይሆንብናል። ስለዚህ በልካችን ልንደርስበት የምንችላቸውን ግቦች በመቅረጽ ለስኬት መስራት ይኖርብናል። ይህም ጭንቀትን አርቆ መነቃቃትን ፈጥሮ ለበለጠ ስኬት ያነሳሳናል። ሶስተኛ፣ ግልጽና የተመጠኑ ግቦች መቅረጽ። የምንቀርጻቸው ግቦች ግልጽና የተመጠኑ መሆን ይኖርባቸዋል። የተንዛዛና ግልጽ ያልሆነ ግብ መቅረጽ እና ውጤት መጠበቅ ከንቱ ተስፋ ነው። ለምሳሌ በህይወቴ ማሳካት የምፈልገው በሚል አረፍተ ነገር የሚጀመር ግብ የተለጠጠና ግልጽነት የሚጎለው ለመረዳትም ሆነ በተግባር ለማዋል እጅግ ከባድ ነው። የተመጠኑ ግቦችን ለመረዳት ከዚህ ቀጥሎ የተገለጹትን ምሳሌዎች መመልከት ጠቃሚ ነው። የኮሌጅ ትምህርቴን መጨረስ እፈልጋለሁ። ሲጋራ ማቆም እፈልጋለሁ። በተማርኩበት ሙያ ስራ ማግኘት እፈልጋለሁ። እነዚህ ከላይ የተዘረዘሩ ግቦች ግልጽ ከመሆናቸው ባሻገር የምንፈልገው ምን እንደሆነ በማያሻማ ሁኔታ ተቀምጦባቸዋል። እንደነዚህ ያሉ ግቦችን ጠንክረን ከሰራን በቀላሉ ልናሳካቸው እንችላለን። አራተኛ፣ ግቦቻችንን በጽሁፍ ማስፈር። ግቦቻችንን በወረቀት ላይ ማስፈር ዘወትር ማሳካት የምንፈልገውን ተግባር እንድናስብና ከዓላማችን እንዳንዘነጋ ያደርገናል። የተለያዩ የጥናት ውጤቶች እንደሚያሳዩት የተጻፈ ግቦች ያላቸው ሰዎች ያልተጻፈ ግቦች ካላቸው ሰዎች ይልቅ ስኬታማ ይሆናሉ። ግቦቻችንን መጻፋችንን ሁሌም እንዳናሰላስላቸውና እንድናዳብራቸው እንዳንዘነጋቸው በሚገባ ይረዱናል። ከነተረቱም በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ ልናሳካቸው የምንፈልጋቸውን ግብ ከመጻፋችን በፊት በደንብ ማሰላሰል፣ ጊዜ ወስደን ማሰብ ግን ይኖርብናል። የምንፈልገው ለይተን ታስቦበት በደንብ የተጻፈ ግብ ለማሳካት የቀረበ እቅድ ነው። አምስተኛ፣ ግቦቻችንን በቀን አንዴ ማንበብ። ግቦቻችንን በየዕለቱ በተደጋጋሚ ማንበብ፣ በቃላችን ብንይዘውም እንኳ ሁሌም እየደጋገምን ማንበብ። እንዲህ ማድረጋችን ንቁ ላልሆነው ብቁ ላልሆነው የአእምሯችን ክፍል መልእክት ለመላክ ያግዘናል። ንቁ ያልሆነው የአእምሮ ክፍልም ግባችንን ለማሳካት የሚረዱ ሀሳቦችን ለንቁ የአእምሮ ክፍል በመላክ ውጤታማ እንድንሆን ከፍተኛ ሚና ይጫወትልናል። ድግግሞሽ ትኩረታችንን ከግቦቻችን ላይ እንዳይነቅል በደንብ ይረዳናል። በደከመን ጊዜ የመዛል ስሜት ሲሰማን ግቦቻችንን በማስታወስ ወሳኝነታቸውን እንድንረዳና በጥንካሬ እንድንጓዝ ያደርገናል። በተጨማሪም ከፍተኛ መነቃቃት በውስጣችን እንዲፈጥርና ግቦቻችንን ለማሳካት ቁርጠኞች እንድንሆን ያግዘናል። ስድስተኛው ነጥብ፣ ግቦችን ወደ አጫጭር ግቦች መከፋፈል። አንድ ግብን ወደ አጫጭር ክፍሎች መከፋፈል የግቡን ውስብስብነት በመቀነስ ከአቀድንበት በቀላሉ እንድንደርስ ይረዳናል። የተወሳሰበ ግብ ለማሳካት ረጅም ጊዜ ይወስድብናል። ረጅም ጊዜ መውሰዱ ደግሞ ለመሰላቸት ብሎም ተስፋ ለመቁረጥ ይዳርገናል። የተወሳሰበ የመካከለኛና የረጅም ጊዜ ግቦችን ወደ አጭር ጊዜ ግቦች መከፋፈል ይጠቅመናል። በዚህ መንገድ ወደ ግባችን ባስቀመጥነው የጊዜ ማዕቀፍ በቅደም ተከተል እንደርሳለን። የተወሳሰቡ ከበድ ያሉ ግቦች ሁሌም ወደ አጫጭርና ቀለል ያሉ ግቦች መከፋፈል ይገባቸዋል። ምክንያቱም እንዳሉ ማሳካት እጅግ አዳጋች ስለሆነ። የኢንዱስትሪ አብዮተኛው ሄነሪ ፎርድ እንዳለው ምንም ነገር ከባድ አይደለም ወደ ትንንሽ ስራ እስከ ተከፋፈለ ድረስ። በዚህ አባባል ውስጥ ትልቅ ግብን ወደ አጫጭር ግቦች የመከፋፈልን ጠቃሚነት ልብ ማለት ያሻል። ሰባተኛ፣ የተግባር እቅድ ማዘጋጀት። ግቦችን ወደ አጫጭርና ልንደርስባቸው ወደምንችላቸው ግቦች ከከፋፈልን በኋላ የሚቀጥለው ነገር ደግሞ የተግባር እቅድ ማዘጋጀት ይሆናል። የተግባር እቅድ ማለት የጊዜ ገደብ የተቀመጠለት በቅደም ተከተል የተቀመጠ የተግባር ዝርዝር ነው። የተግባር እቅዱን ተግባራዊ ለማድረግ የሚያስፈልጉንን ግብአቶች በዝርዝር ይይዛል። የተግባር እቅድን በደንብ ለመረዳት የሚቀጥለውን ምሳሌ መመልከት ጠቃሚ ነው። 400 ገጽ ያለው መጽሐፍ ማንበብ ፈለግን እንበል። ይህን ለማሳካት ለምሳሌ በቀን 40 ገጽ ለማንበብ ልናቅድ እንችላለን። ይህ ማለት ረጅሙን እቅዳችንን ወደ 10 አጫጭር እቅዶች ከፋፈልን ማለት ነው። አንዴ የተግባር እቅዳችንን ካወጣን በኋላ ምንም ሳናዛንፍ በተያዘለት የጊዜ ገደብ መፈጸም አለብን። እሺ ጓደኞቼ፣ ለዛሬው ይህን ያክል ካልን ይበቃናል። በቀጣይ በክፍል 5 ስለ ስኬት የምናይ ይሆናል ማለት ነው። ሀገራችን ኢትዮጵያን ሰላም ያድርግልን።
አብሬያችሁ የቆየሁት መቅደስ ነበርኩኝ። እስከ ፍጻሜ አብራችሁ ስለቆየው ከልብ አድርጌ አመሰግናለሁ። ሰላማችሁን ያብዛልኝ።